እኛ ከፈራነው ማን ይለውጠዋል? ጠጋ ብለን እንያቸው። በተለይም የክፍለ ከተማው አስተዳደር ወጣቶች ናቸው እዚህ አካባቢ የሚበዙት። እስኪ ጠጋ ብለን ፍቅር ሰጥተናቸው እናናግራቸው። ልማት አይጠሉም በእርግጠኝነት፣ ወይ ስላላመኑ ወይ ስላልገባቸው ይሆናል እንጂ ማን አናግሯቸው ነው በዚህ ደረጃ ቀርቧቸው ውይ እሱ ሰፈር በጣም ያስቸግራል የተባለበት ምክንያት? የሚታየው በጣም ከፍተኛ ጉስቁልና ነው፣ ከፍተኛ ድህነት። ሰው ልጅ የሚኖርበት አካባቢ አልነበረም። እነሱ እለት እለት ይኖሩበታል። እኛ ግን ጠጋ ብለን ለመስራት ይቅርታ፣ እኛ ጠጋ ብለን ለመስራት ሊከብደን አይገባም። ጠጋ ስንላቸው ቅድም ሲባል እንደነበር ራሳቸው ናቸው ያጸዱት። በሚገርም ሞራል ሁል ጊዜ ስመጣ እዚያ ያገኛቸዋለሁ። ሲሰሩ አብረው፣ ሲተጉ አብረው ሁል ጊዜ እዚያ ያቸዋለሁ። እንደዚህ አካባቢውም ተለወጠ። ለመስራት ውስጣቸው ያለውን ጉጉት አየ። ብዙዎች የአዲስ አበባን ሕዝብ እንወደዋለን እናፈቅረዋለን በሚል እሳቤ በፌስቡክ በዩቱብ ቃላት ስንጠቃ ለአዲስ አበባ ሕዝብ ፍቅራቸውን ያሳዩ ይመስላቸዋል። ሕዝቡንም ሊያጭበረብሩት ይሞክራሉ። የአዲስ አበባን ሕዝብ መውደዳችንን ማፍቀራችንን የምናሳየው በወሬ አይደለም። ጠጋ ብለን ኑሮውን አይተን ደግፈን ተስፋው እንዲለመልም ልናደርገው የሚገባ ብዙ የአዲስ አበባ ሕዝብ አለ። ይሄ ነው ለውጥን ሊያመጣው፣ ይሄ ነው ተጨባጭ የሆነ ፍቅር ማሳያ። እንደዚህ አይነት ስራ ለመስራት ባለሀብት መሆን የግድ አይደለም። እንደዚህ አይነት ስራ ለመስራት ባለስልጣን መሆንም የግድ አይደለም። ልብ ነው የሚፈልገው። እውነተኛ ተጨባጭ ፍቅር ነው የሚፈልገው።